السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች፣ ውድ ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁኝ። ልሰራላችሁ የመጣሁት አጭር ቪዲዮ አለችኝ። ቪዲዮዋን like like share በማድረግ ጀምሮ subscribe ያላረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like share አድርጉ። የሚፈልግ ሰው ሊኖር ይችላል እና share አድርጉ ማለት ነው። ዛሬ ይዤ የመጣሁት ይሄ የበሶ ዱቄት ነው። የገብስ የተፈጨ ተቆልቶ የተፈጨ ለበሶ የተዘጋጀ ማለት ነው። ግን የምሰራላችሁ በሶ ነው። በሶ ግን እንደምናውቀው ብጥብጡን ሳይሆን በሶ ዛሬ ጭብጦ አምሮኛል ማለት ነው። እኛ ሀገር ጭብጦ ነው የሚባለው። እንግዲህ ገጠር አካባቢ ጭብጦ እንለዋለን። ከተማ ሲሆን ደግሞ ጭብጦ የሚታወቀው የእንጀራ ጭብጦ ብቻ ሊሆን ይችላል እና ይህም ስሙ ጭብጦ ነው አሁን የምሰራው ማለት ነው። ወደ ቪዲዮ እንገባለን። የሚያስፈልገኝ ነገር ዱቄቱ አለኝ። አሁን ነው ያወጣሁት ከ freezer። በወንፊት ሰለል አድርገዋለሁኝ። ያው ንጹህ የባልትና ተዘጋጅቶ ከኢትዮጵያ የመጣ ነው። ግን ለማንኛውም በወንፊት እንትን እለዋለሁ ማለት ነው። ሌላ እዚህ ጋር ጨው አለኝ። ጨው ጨምራለሁ ትንሽ። እዚህ ጋር ደግሞ የኢትዮጵያ በርበሬ አለኝ ማለት ነው። እዚህ ጋር extra virgin olive oil አለኝ። ቆይ ይህን አንስቼ ላሳያችሁ። ይሄ oil በጣም አሪፍ ነው፣ አንደኛው ነው። ይህ አለኝ። ከዛ ውሃ አለኝ። ሌላ ደግሞ ቀረፋ አለኝ እዚህ ጋር እንደምታዩት እና ቀረፋውን ትንሽ ውሃ ጋር አድርጌ አንተከትከዋለሁኝ። እናንተ ደግሞ ጦስኝ ካላችሁ፣ አሁን ይሄ በሶ ጦስኝ ምንም የለውም፣ ዝም ብሎ በጨው ብቻ መሰለኝ የተዘጋጀውና ቅመም የለውም። ግን ጦስኝ ካላችሁ እናንተ ቤታችሁ ጦስኝ በውሃ አንተክትካችሁ ውሃውን በጣም ያልሞቀ ለብ ያለ ውሃ አድርጋችሁ ውሃውን መጠቀም ትችላላችሁ። እኔ ደግሞ ጦስኝ ስለሌለኝ ለጣዕሙ ትንሽ ቀረፋ ሆነችን አንደኛዋን በውሃ አንተከትካትና ውሃውን በርዘዋለሁኝ። በትንሽዬ ውሃ አንተከትከውና ጣዕሙ እንደወጣልኝ ከዛ ውሃውን በቀዝቃዛ ውሃ በርዤ ለብ ባለ ውሃ ነው የሚሰራው። ይሄ የፀሐይ ሙቀት ያክል ፀሐይ ያሞቀው ውሃ አለ አይደለ? ለብ ያለ እንደዛ ያክል በሞቀ ነው የሚሰራው። በፈላ ውሃ አይሰራም ጭብጦ ማለት ነው። እና ውሃ የላን ተክትክና እመለሳለሁኝ። አብራችሁን ቆዩ። እሺ ውዶቼ ተመልሻለሁኝ። እዚህ ጋር ዱቄቱን በወንፊት አሳልፌዋለሁኝ። እናንተም እንደዚህ አድርጋችሁ ያው የተዘጋጀም የተመጣጠነም ቢሆን በወንፊት ማሳለፉ አይጎዳም። ምክንያቱም አሰር ይሄ አሰር ያላቸው ምግቦች ምንም ቢሆን አሰር አይጠፋም ከውስጣቸው እና እንደምታዩት ትንሽ አሰር አለው የገብሱ ጸጉሩ ማለት ነው። እንደዚህ አድርጌ ያለሁኝ ይችን ታክል ነው የምሰራው እኔ ለራሴ ብቻ ነው አስፈልጎኝ ራቴን በሶ መብላት ፈልጌ ነው እንጂ ሌላ ሰው የሚበላ ስለሌለ ይችን ታክል ይበቃኛል ማለት ነው። እና እዚህ ጋር እንደምታዩት ውሃዬን ቀረፋዬን አፍልቼው በርዤበት ውሃ ለብ ያለ ነው። አሁን ምንም የሞቀ ውሃ አይደለም፣ ለብ ያለ ውሃ ነው። እዚህ ላይ አሁን በርበሬውን ጨምሬ አማስለዋለሁኝ። ምክንያቱም እንትን እንዳይል ዱቄቱ ላይ ቢጨምረው በደንብ ላይ ይቀላቀል ይችላል። ስለዚህ ውሃው ላይ አንድ ማንኪያ በርበሬ አደርጋለሁ። ጨውም እንደዚሁ በማንኪያ አይቼ ብጨምር ይሻላል። ያው ምንም ነገር የለውም እንትኑ ገብሱ ዱቄቱ ጨው ምንም የለውም፣ ባዶ ነው። ግን በርበሬውም ደግሞ ጨው ስላለው እችን ታክል እንደ እንትናችሁ እንደ ዱቄታችሁ ብዛት ይወሰናል ጨው ማለት ነው። ከዛ Olive oil በዚህ ማንኪያ 2 ማንኪያ፣ 2 የሾርባ ማንኪያ olive oil አደርግበታለሁ። ይህን ይመስላል እንደምታዩት ውሃው ብቻ ይህን ይመስላል ማለት ነው የምንጨምረው። አሁን ትንሽ ትንሽ እያረጋችሁ ማለት በጣም መቅጠን የለበትም፣ እንዲቀጥን አልፈልግም ማለት ነው። ከተረፈ ይሄ ውሃው ችግር የለውም ይደፋል። ግን እናንተ መመጠን ከቻላችሁ ብቻ ነው ውሃውን አንድ ጊዜ ጭምር የምታረጉት። ይሄንን አሁን እኔ ሊጡን ምን ያክል እንደሆነ በእቃ ስላለካሁት ሁሉንም ውሃ አንድ ጊዜ ግልብጥ ለማድረግ ያስቸግራል። ውሃውን በአንድ ጊዜ ሳትገለብጡ እንደዚህ እያያችሁ እያያችሁ ማለት ነው። መጨረሻ ላይ በእጄ ነው የምጨብጠው ማለት ነው። በደንብ አቀላቅለዋለሁ። እጄን ተጣጥቤ ነው የመጣሁት። እጅሽን ሳትታጠቢ እንዳትሉኝ ደግሞ ማለት ነው። ተጣጥቤ ነው የጀመርኩት። ስጀምር አያችሁት? በደንብ እስከሚግባባ ድረስ መጨበጥ የለባችሁ። በደንብ እስከሚዋሃድ እንደዚህ ነው የምታቀላቅሉት። መጨበጥ የምትጀምሩት አቀላቅዬ ጨርሻለሁኝ ብላችሁ ስታስቡ ነው። ወይም ደግሞ ውሃው ይበቃዋል ብላችሁ ለመሞከር ስትፈልጉ እንዲጨበጥ አድርጋችሁ ታዩታላችሁ። ፍርስ የሚል ከሆነ ውሃ ይፈልጋል ማለት ነው። አሁን እኔ ትንሽ ውሃ ይፈልጋል። በቃ ውሃችንም ሳይተርፍ ሳይበዛ ጥሩ መጥኛለሁ ማለት ነው። ማሻአላህ። በነገራችን ላይ ለመመጠን በጣም ጎበዝ ነኝ። ምጠና ላይ ጎበዝ ነኝ። ማካበድ ሳይሆን መመጠን እችላለሁኝ። እንግዲህ አሁን ላይ የበቃው ይመስላል። እንደዚህ አድርጎ በማንኪያ መብላት የሚፈልግም ይችላል፣ መብላት ይቻላል። ግን እኔ ዛሬ ላሳያችሁ የመጣሁት ጭብጦውን አያችሁ፣ እንደዚህ እንደዚህ እየተደረገ ቅርጹ ራሱ እና እንደዚህ እያረኩ ሁሉንም ጨብጬ ጨርሼ እመጣለሁ። እሺ ውዶቼ ሰርቼ ጨርሻለሁ። ይሄን የመሰለ የበሶ ጭብጦ ሰርተናል አሁን ማለት ነው። እንደምታዩት ምርጥና ልዩ ቆንጆ የበሶ ጭብጦ ይባላል ይሄ ማለት ነው። እና እንደዚህ እንደዚህ እያደረጋችሁ ጭብጥ አድርጋችሁ ለቁርስ ምርጥ ቁርስ እዚች ጋር ሻያችሁን ዱቅ ታደርጉና ታቀርቡታላችሁ ማለት ነው። ሻዬ ላይ ደግሞ ነዕነአ fresh ነዕነአ አጥቤ ያለሁኝ። በቃ ልዩ ቁርስ ይህንን ለእንግዳም ለራስም ለቤተሰብም የሚሆን ምርጥና ቆንጆ የበሶ ጭብጦ ይህን ይመስላል። እየሰራችሁ ቅመሱት። በጣም ነው የምትወዱት፣ እንደምትወዱት እርግጠኛ ነኝ። ምክንያቱም እኔ በጣም ወድጀዋለሁ ማለት ነው። አልቀመሹም እንዴት ወደድሽው እንዳትሉ አውቀዋለሁ፣ ግን ደግሞ ልቅመሰው እስኪ። ብስሚላ።
አመጣጠኔ ደግሞ አንደኛ ወላሂ ጣዕሙ በጣም ይለያል። እና እኔ እንዳረኩት አድርጋችሁ ሰርታችሁ ቅመሱት፣ ትወዱታላችሁ። በተረፈ like እያረጋችሁ ቪዲዮውን ቤተሰብም ሆነው subscribe እያረጋችሁ በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።